አሜሪካዊው የሥነ ተፈጥሮ ተመራማሪ ፕሮፌሰር አጋሲዝ በእንቅልፍ ጊዜ እንኳን የውስጠ ሕሊናውን የማይደክምበት እንቅስቃሴ መገንዘብ የቻለ ሰው ነው። ከእርሱ ሞት በኋላ ባለቤቱ የሚከተለውን ምስክርነት ሰጥታለች። ለ2 ሳምንታት ያህል ያለመታከት አንድ የዓሣ ቅሪተ አካል ለዘመናት አርፎበት በነበረው የባህር አለት ላይ ያሳረፈውን ወይም የፈጠረውን ህትመት ለማወቅ ሲመራመር ቆይቷል። በመጨረሻ ሲደክመውና የነገሩ ውስብስብነት ሲያይልበት ምርምሩን አቁሞ ከአእምሮው ለመፋቅ ጥረት አድርጓል። ከአጭር ጊዜ በኋላ በአንድ ሌሊት ምርምሩን አስቸጋሪ ያደረገበትን የተጓደለ መረጃ በሕልሙ እንዳየ እርግጠኛ ሆኖ ከእንቅልፉ ተነሳ። ነገር ግን ከአልጋው እንደወረደ በሕልሙ የታየው ምስል ተመልሶ ጠፋበት። ምናልባትም ምርምር የሚያደርግበትን ዓሣ ሲመለከት ምስሉ ዳግም ሊከሰትለት እንደሚችል በማሰብ ወደ ምርምር ጣቢያው ሄደ። ሆኖም ግን ምንም ሳይሆንለት ቀረ። በቀጣዩ ምሽትም በሕልሙ ዓሣውን ቢመለከትም አጥጋቢ ምስል ግን አልተከሰተለትም። ከእንቅልፉ ሲነቃ ምስሉ በኖ ጠፋበት። ተመሳሳይ ሕልም እንደሚያልም እርግጠኛ ሆኖ በሦስተኛው ምሽት ወደ መኝታው ሲሄድ ከአልጋው አጠገብ እርሳስና ወረቀት አኖረ። እንዳሰበውም በሦስተኛው ሌሊት ሊነጋጋ ሲል ዓሣው በሕልሙ ዳግመኛ ተከሰተ። ወዲያው ጊዜ ሳያጠፋ ሕልሙን ሳያቋርጥ በድቅድቅ ጨለማ እርሳስና ወረቀቱን አንስቶ በሕልሙ የታየውን ሳለ። ሲነጋ በጨለማው የሳለውን ሲመለከት በእጅጉን የተገረመው። የቅሪተ አካሉ የተሟላ ምስል ቁልጭ ብሎ በወረቀቱ ላይ ሰፍሯል። ከዚያ ወዲያ የነበረው ሥራ በእጅጉ የቀለለ ነበር። ለስኳር ህመም መፍትሄ ያገኘው ምጡቅ ሐኪም። ከተወሰኑ ዓመታት በፊት ስለ ኢንሱሊን ግኝት የሚገልጽ የጋዜጣ ጽሑፍ በአድራሻዬ ተልኮ ደረሰኝ። የጽሑፉ ይዘት ከሞላ ጎደል የሚከተለውን ይመስላል። ከ40 ዓመት በፊት ምጡቅ አእምሮ ያለው ዶክተር ፍሬድሪክ ባንቲንግ የተባለ ካናዳዊ ሐኪም በስኳር ህመም ላይ አተኩሮ ምርምሩን ያደርግ ነበር። በዚያን ጊዜ ለበሽታው የተገኘ ፍቱን መድኃኒት አልነበረም። በበሽታው ላይ ሰፊ ጥናትና ምርምር ሲያካሂድ የቆየው ዶክተር ባንቲንግ አንድ ምሽት ላይ በጣም ተዳክሞ ተኛ። በእንቅልፍ ዓለም ውስጥ ሳለ ውስጠ ሕሊናው ከውሻ ቆሽት ላይ ናሙና እንዲወስድ አዘዘው። እንግዲህ ለሚሊዮኖች ፈውስ የሆነው ኢንሱሊን የግኝት ምንጩ ይህንን ይመስላል። ዶክተር ባንቲንግ መፍትሄ ፍለጋ አብዝቶ ሲባዝንና ሲመራመር በመቆየቱ ነው ውስጠ ሕሊናው ፍንጭ የሰጠው። ልብ ልትለው የሚገባ ትልቅ ጉዳይ አለ። ልብ ልትለው የሚገባ ጉዳይ ሁልጊዜም በአንድ ጀንበር መፍትሄ እንደማይገኝ ነው። ምናልባት ምላሹ ለተወሰነ ጊዜ ያህል ላይከሰትልህ ይችላል። ቢሆንም ግን ተስፋ አትቁረጥ። ከመተኛትህ በፊት ችግሩን፣ እንቆቅልሹን ወደ ውስጠ ሕሊናህ አስተላልፈው፣ አትመው። መፍትሄ ሳታገኝለት የመቆየትህ አንዱ ምክንያት ምናልባት ነገሩን ትልቅ ችግር አድርገህ መውሰድህ ይሆናል። ምናልባት መፍትሄ ለማግኘት ረጅም ጊዜ ሊወስድ ይችላል ብለህ ታስብ ይሆናል። ውስጠ ሕሊናህ ጊዜና ቦታ አይገድበውም። ወደ መኝታህ ስታመራ ምላሹን እንዳገኘህ አምነህ ይሁን። ምላሹን ወደፊት አገኘዋለሁ ብለህ አታስብ። ከራሽያ አሰቃቂ እስር ቤት ያመለጠው ፊዚስት ታሪክ። ዶክተር ሎታር የተባለ የሮኬት ሳይንቲስት የውስጠ ሕሊናውን ኃይል በመገንዘብና በመጠቀም ከራሽያ እስር ቤት እንዴት ሊያመልጥ እንደቻለ የራሱ ታሪክ እንደሚከተለው ይገልጻል። እኔ በራሽያ የድንጋይ ከሰል ማውጫ በሆነው እስር ቤት ውስጥ ነበርኩ። የፖለቲካ እስረኛ ነኝ። በዚያ አሰቃቂ ስፍራ በርካታ እስረኞች በየዕለቱ ሲሞቱ ማየት የተለመደ ነው። ጠባቂዎቻችን በጣም አረመኔ የሆኑ ዋርድያዎች ነበሩ። መጠነኛ የጤና ምርመራ ከተካሄደልን በኋላ ቆፍረን ማውጣት ያለብንን የከሰል መጠን ይነገረናል። የኔ ኮታ 300 ፓውንድ በየዕለቱ ማውጣት ነበር። አንድ እስረኛ በማንኛውም ምክንያት ይህን ኮታውን ሳያሟላ ከቀረ ከሚቀርብለት አነስተኛ ምግብ ላይ ይቀነሳል። የሥራው ክብደት ከምግብ እጦት ጋር ሲደመር የተመደበለትን የከሰል ኮታ ቆፍሮ ማውጣት ያልቻለ እስረኛ በጥቂት ቀናት ውስጥ መሞቱ የማይቀር ነው። በመሆኑም ላመልጥ የምችልበትን ዕቅድ መንደፍ ጀመርኩ። ውስጠ ሕሊናዬ መፍትሔ እንደሚያስገኝልኝ አውቅ ነበር። ጀርመን የሚገኘው መኖሪያ ቤቴ ወድሟል። ቤተሰቦቼ አልቀዋል። ጓደኞቼና የቀድሞ ባልደረቦቼም ተገድለዋል። አሊያም ከጦርነቱ ከተረፉም ማጎሪያ ካምፕ ውስጥ ነው የሚገኙት። ለውስጠ ሕሊናዬ ሎስ አንጀለስ መሄድ ነው የምፈልገው፣ እዚያ የምገባበትን መንገድ አንተ ትፈልግልኛለህ አልኩት።
የሎስ አንጀለስ ምስል በምናቤ ቁልጭ ብሎ ታየኝ። ዘወትር ምሽት በሎስ አንጀለስ ጎዳናዎች ላይ ከጦርነቱ በፊት በበርሊን ውስጥ ከተዋወቅኳት ወጣት ጋር ስንሸራሸር አልማለሁ። ያቺ ወጣት የአሁኗ ባለቤቴ ነች። በአሜሪካ ሰራሽ አውቶሞቢሎች ስንፈላሰስ ማለሙን የዕለት ተዕለት ተግባር ያደረግኩት። ዘወትር ማለዳ የዋርድዮቹ አለቃ በሰልፍ የምንቆመውን እስረኞች ይቆጥራል። 1፣ 2፣ 3 እያለ ጠርቶ የኔ መለያ ቁጥር ከሆነው 17 ላይ ሲደርስ አቤት ብዬ ወደ ጎን እወጣለሁ። በዚህ መሃል ከዕለታት በአንዱ ቀን የኔ ተራ ላይ ሲደርስ ወዲያው በበላይ ኃላፊው ተጠርቶ ከሄደበት ሲመለስ እኔን ዘሎ ከእኔ ቀጥሎ ያለውን ሰው 17 ቁጥር ብሎ ጠራው። ምሽት ላይ እስረኞች ሲመለሱ ጠዋት ከነበረው ቁጥር ጋር ተመሳሳይ በመሆኑ የኔ መጉደል ወዲያው አልታወቀም ነበር። ስለሆነም ክፍተቱን ተጠቅሜ ቀስ ብዬ ከካምፑ አምልጬ ለ24 ሰዓት ስጓዝ ውዬ ስጓዝ አድሬ በማግስቱ ከአንዲት ጭር ካለች ከተማ ገብቼ አረፍ አልኩኝ። ነፍሴን ያቆየኋት አሳ በማጥመድና ትንንሽ የዱር አውሬዎችን አድኜ በመብላት ነበር። ወደ ፖላንድ በሚጓዝ የድንጋይ ከሰል ባቡር ተደብቄ በመሳፈር ወደ ፖላንድ ተሻገርኩኝ። በወዳጆቼ እርዳታ ወደ ሉሰርኒን ስዊዘርላንድ ገባው። በአንድ ምሽት ሉሰርኒን ውስጥ ከሚገኝ ፓላስ ሆቴል ሳለሁ ከአሜሪካ ከመጣ ሰውዬና ባለቤቱ ጋር የመጨዋወት ዕድል ገጠመኝ። ይህ ሰው ሳንታ ሞኒካ ካሊፎርኒያ በሚገኝ ቤቱ እንግዳ ሆኜ ብጋበዝ እወድ እንደሆነ ጠየቀኝ። ግብዣውን ተቀብዬ በቀጠሮዬ ዕለት ሎስ አንጀለስ ደርሼ የተላከልኝ ሹፌር በከተማ ውስጥ ይዞኝ ሲነጉድ የማየው ሁሉ ከዚህ በፊት በደንብ የማውቀው ይመስለኝ ጀመር። በእርግጥም ሎስ አንጀለስ በውኔ ሳይሆን በምናቤ ራሽያ እስር ቤት ሳለሁ በደንብ ነበር የማውቀው። ከግቤ ደረስኩ ማለት ነው። የውስጠ ሕሊና ስርዓተ አሰራር በጣም አስገራሚ ነው። በእውነቱ ከሆነ ገና ብዙ የማናውቃቸው መንገዶች አሉት። አርኪኦሎጂስቶችና ፓንቲዮሎጂስቶች ጥንታዊ ሁነቶችን የሚመስሉበት መንገድ። እነዚህ ሳይንቲስቶች ውስጠ ሕሊናቸው እውን የሆነ ወይም ገሃድ የወጣን ነገር በሙሉ መዝግቦ የሚይዝ ማስታወሻ እንዳለው ጠንቅቀው ያውቃሉ። ጥንታዊ ፍርስራሾችን፣ ቅሪተ አካሎችን በሚያጠኑ ጊዜ በዓይነ ሕሊናቸው ያለፈውን የጥንቱን ሁነት በማለም የፊተኛው ጊዜ ምን አይነት ገጽታ እንደነበረው የሚያሳይ ምስል የሚከስትላቸው ውስጠ ሕሊናቸው ነው። ሙት የነበረው የጥንቱ ነፍስ ዘርቶ ግዝፈት ነስቶ በምናባቸው ይታያቸዋል። ለሌሎቻችን ግዑዝ የሚመስሉን ጥንታዊ ቤተ መቅደሶች፣ የሸክላ ስባሪዎች፣ የድንጋይ መሳሪያዎች እንዲሁም ሌሎች ቁሳቁሶችን በማጥናት ተመራማሪዎች ለእኛ በሚገባን ቋንቋ ስለ ጥንቱ ዘመን ያስረዱናል። የሳይንቲስቶች ጥልቅ ተመስጦና ስርዓት ያለው ምናባዊ ትልም የውስጠ ሕሊናቸውን ተአምራዊ ኃይል በመቀስቀስ በጥንታዊ ቤተ መቅደሶች ውስጥ ይካሄድ የነበረውን አምልኮ፣ በወቅቱ የነበረውን የቅጥሩን አጸድ ውበት ቁልጭ አድርገው በምናባቸው እንዲታያቸው ያስችላል። አጽሞቹ ዳግም ሥጋ ለብሰው ሲራመዱና ሲነጋገሩ ይታያቸዋል። ከውስጠ ሕሊና ምሪት እንዴት መቀበል ይቻላል? ውሳኔ ላይ ለመድረስ ከባድ ፈተና ሲገጥምህ ወይም ለአንድ ችግር መፍትሄ ማግኘት ሲያቅትህ ስለ ችግሩ መልካም ጎን ማሰብ ጀምር። በፍርሃትና በጭንቀት ተሞልተህ ማሰብ አትችልም። እውነተኛ ሐሳብ ከፍርሃት የጸዳ ነው። በማንኛውም ጉዳይ ላይ መመሪያ ለማግኘት የሚረዳህ ቀላል ዘዴ ቀርቦልሃል። አካልህንም አእምሮህንም አረጋጋ። ሰውነትህ እንዲፍታታ ንገረው። ላንተ መታዘዝና መገዛት አለበት። ሥራ የራሱ የሆነ አስተውሎ ሆነ ዕውቀት የለውም። ሰውነትህ ያንተን እምነቶችና ስሜቶች ቀርጾ የሚይዝ ሸክላ ነው። ትኩረትህንና ሐሳብህን በመፍትሔ ላይ አድርገው። ችግርህን በአእምሮህ ለመፍታት ሞክር። በትክክለኛው መፍትሔ ምን ያህል ደስተኛ ልትሆን እንደምትችል አስብ። የምትሻውን ምላሽ አሁን ብታገኝ ኖሮ ሊኖርህ የሚችለውን ስሜት በውስጥህ አድምጠው። በዚህ ስሜትና መንፈስ ሆነህ አእምሮህን ዘና አድርገህ ወደ እንቅልፍ ዓለም ግባ። ጠዋት ስትነቃ ምላሹን ካላገኘህ በሌላ ነገር አእምሮህን ጥመደው። ምናልባት በሌላ ጉዳይ ተጠምደህ ሳለህ ምላሹ ወደ አእምሮህ በድንገት ሊከሰት ይችል ይሆናል። ከውስጠ ሕሊና መመሪያ ለመቀበል ቀላሉ ዘዴ ወይም ያልተወሳሰበው ተመራጭ ነው። አንድ ምሳሌ ላቅርብ። አንድ ጊዜ በጣም ከፍ ያለ ዋጋ ያለው ቀለበት ጠፋብኝ። በየቦታው ብፈልገውም ላገኘው አልቻልኩም። ማታ ልተኛ ስል ለጓደኛዬ እንደምነግረው ሁሉ ለውስጠ ሕሊናዬ ነገርኩት። ለውስጠ ሕሊናዬ ያልኩት ይህን ነበር። አንተ ማንኛውንም ነገር ታውቃለህ፣ ቀለበቱም የት እንዳለ ታውቃለህ።
እናም አሁን የጠፋብኝን ቀለበት የማገኝበትን ስፍራ ታመላክተኛለህ። ጠዋት ስነቃ ጆሮዬ ውስጥ ሮበርትን ጠይቀው የሚል ቃል ያቃጭልብኝ ጀመር። ምንም እንኳን የ9 ዓመቱን ሮበርትን ቀለበቴን እንዳየ መጠየቁ እንግዳ ነገር ቢሆንብኝም የውስጤን ትዕዛዝ በማክበር ጠየቅኩት። ሮበርትም አዎ አግኝቼዋለሁ፣ ከልጆች ጋር ስጫወት አግኝቼ አንስቼ ክፍሌ ወስጄ አስቀምጬዋለሁ። የሚጠቅም ስላልመሰለኝ ለማንም አልተናገርኩም አለኝ። ከተማመንክበት ውስጠ ሕሊና ሁሌም ቢሆን ላንተ ምላሽ አያጣም። ውስጠ ሕሊናው የአባቱን ኑዛዜ የገለጸለት ወጣት። በአንድ ወቅት የኔን ትምህርታዊ የመድረክ ንግግር ይከታተል የነበረ ወጣት ይህን የመሰለ ተሞክሮ አለው። የዚህ ወጣት አባት ሲሞት ምንም ነገር በኑዛዜ አልተወለትም ነበር። ነገር ግን አባታቸው በሕይወት ሳለ ሁሉንም ሊያስደስት የሚችል ኑዛዜ መናዘዙን ለእሷ በሚስጥር ተናግሮ እንደነበረ የወጣቱ እህት ስለነገረችው ይህን የተባለውን የኑዛዜ ወረቀት ለማግኘት ያልፈነቀሉት ድንጋይ የለም። አንድ ቀን የኑዛዜ ወረቀቱን ፈልጎ ሳያገኘው በመቅረቱ እጅጉን ተዳክሞ ወደ መኝታው ሲሄድ ለውስጠ ሕሊናው እንዲህ ሲል ነገረው። የኑዛዜውን ማግኘት ጉዳይ ለውስጠ ሕሊናዬ ትቼዋለሁ። የኑዛዜ ወረቀቱ የት እንዳለ ውስጠ ሕሊናዬ ስለሚያውቅ እርሱ ያለበትን ያሳውቀኛል። ጥያቄውንም ወደ አንድ ቃል አጠቃሎ ምላሽ በማለት ደጋግሞ ጮክ ብሎ ተናገረ። እንቅልፍ እስኪወስደው ድረስ ምላሽ ምላሽ ሲል ቆየ። በቀጣዩ ማለዳ ይህ ወጣት ከእንቅልፍ ሲነቃ ሎስ አንጀለስ ውስጥ ወደሚገኝ አንድ ባንክ ሄዶ በአባቱ ስም የተመዘገበውን የሚስጥር ሳጥን እንዲከፍት ውስጡ ነገረው። የውስጡን ትዕዛዝ ተቀብሎ በመሄድ ሳጥኑን ሲከፍት በብዙ ጭንቀት ሲፈልግ የነበረውን የኑዛዜ ወረቀት ተጣጥፎ አገኘው። ከእንቅልፍ በፊት ወደ አእምሮህ የምታመጣው ሐሳብ በውስጥህ ያለውን ታላቅ ኃይል የመቀስቀስ አቅም አለው። ለምሳሌ ቤትህን ለመሸጥ ወይም አክሲዮን ለመግዛት እያሰብክ ነው ብለን እናስብ። ይህንን አድርግ። በዝምታ ተቀመጥ። ሁሉን አቀፍ የሆነ የድርጊትና የምልሰት ሕግ እንዳለ አስታውስ። ድርጊቱ ሐሳብህ ነው። ምልሰቱ ደግሞ ከውስጠ ሕሊና የምታገኘው ምላሽ ነው። ይህ ምልሰት ለጠየቅከው ምላሽ የሚሰጥ የሚክስህ ነው። በተገቢው ወይም በትክክለኛው ድርጊት ላይ ስትመሰጥ በቅጽበት ምላሹን ስታገኝ በውስጥህ ይታወቅሃል። ከውስጠ ሕሊና መመሪያ ስትፈልግ ማድረግ ያለብህ በጥሞና በትክክለኛው ድርጊት ላይ መመሰጥ ብቻ ነው። የዚያን ጊዜ ውሳኔዎችህ ትክክለኛ ይሆናሉ። ትክክለኛውን ነገር ብቻ እንድታደርግ ስለምትገደድ ሊኖር የሚችለው ትክክለኛ ድርጊት ብቻ ነው። ግዴታ የሚል ቃል የተጠቀምኩት ሕገ ውስጠ ሕሊና በራሱ ግዴታ በመሆኑ ነው። የምሪት ሚስጥር። የምሪት ሚስጥር ወይም ትክክለኛ ድርጊት ማለት በውስጥህ ምላሹን እስከምታገኝ ድረስ ራስህን ለትክክለኛ ምላሽ አሳልፎ መስጠት ነው። ምላሹ ስሜት ነው። ውስጣዊ መታወቅ እንዲሁም እንደሚታወቅ በእርግጠኝነት ማወቅ ነው። በውስጥህ ያለውን ኃይል እርሱ አንተን መጠቀም እስኪጀምር ድረስ ይህን ኃይል ተጠቅመኸዋል። በውስጥህ ያለውን ጥበብና አስተውሎ እስከተመረኮዝክ ድረስ ውድቀትም ሆነ ሽንፈት አያጋጥምህም። የምዕራፉ ማጠቃለያ ነጥቦች። አንደኛ፣ ከታላላቅ ሳይንቲስቶች ስኬት ጀርባ ውስጠ ሕሊና መኖሩን ወይም ወሳኝ መሆኑን አስታውስ። ሁለተኛ፣ ውስብስብ ለሆነ ችግር መፍትሄ በማግኘት ላይ አእምሮህ እንዲያተኩር ስታደርግ ውስጠ ሕሊናህ ከመፍትሄ ላይ ለመድረስ የሚያስፈልግህን ነገር በሙሉ ያቀርብልሃል። ሶስተኛ፣ ለአንድ ችግር መፍትሄ ለማግኘት የምትሻ ከሆነ የተለያዩ መረጃዎችን በማጥናትና ከሰዎች አሰባስብ። በዚህ መንገድ ምላሽ ማግኘት ካልቻልክ ጉዳዩን ለውስጠ ሕሊና አሳልፈህ ስጠው። ሽንፈትን የማያውቀው ውስጠ ሕሊናህ ምላሹን ያስገኝልሃል። አራተኛ፣ መቼም ቢሆን ምላሽ በአንድ ጀንበር አይገኝም። ጥያቄህን ለውስጠ ሕሊናህ ማቅረቡን ግርዶሹ እስኪገፈፍልህ ድረስ ቀጥልበት። አምስተኛ፣ ችግሩ ግዙፍ እንደሆነ ወይም መፍትሄ ለማግኘት ረጅም ጊዜ እንደሚፈጅ ካሰብክ ምላሹን ታዘገየዋለህ። ውስጠ ሕሊና ከትክክለኛ ምላሽ ውጪ ምንም ነገር አያውቅም። ስድስተኛ፣ መልሱን አሁን እንደምታገኝ እመን። ትክክለኛውን ምላሽ ብታገኝ ምን ያህል ደስተኛ ልትሆን እንደምትችል አስበው። ውስጠ ሕሊና ለስሜትህ ምላሽ ይሰጥሃል። ሰባተኛ፣ ማንኛውም በእምነት የተደገፈ ምናባዊ ምስል በውስጠ ሕሊና ተአምራታዊ ኃይል አማካኝነት እውን ይሆናል።
ተማመንበት፣ በተአምራታዊ ኃይሉ እመን። ለጸሎትህ ምላሽ ድንቅ ውጤቶችን ታገኛለህ። ስምንተኛ፣ ውስጠ ሕሊና የትውስታ ማከማቻ ነው። ከሕፃንነት ዕድሜ አንስቶ ያሳለፍካቸው ተሞክሮዎች በውስጠ ሕሊና ተቀርጸው ይገኛሉ። ዘጠነኛ፣ በጥንታዊ የሕንፃ ፍርስራሾች ቅሪተ አካላት ላይ የሚመሰጡ ሳይንቲስቶች የጥንቱን ምስል ነፍስ ዘርተውበት ዳግም መመልከት ይችላሉ። ይህን እንዲያደርጉ የሚረዳቸው ውስጠ ሕሊናቸው ነው። አስረኛ፣ ለችግርህ መፍትሄ ለማግኘት ጥያቄህን ከመተኛትህ በፊት ለውስጠ ሕሊናህ አቅርብለት። ስታምን መልሱን ታገኛለህ። ውስጠ ሕሊና ሁሉንም ነገር ያውቀዋል፣ ያያል። ቢሆንም ግን ኃይሉን መጠራጠር የለብህም። 11ኛ፣ ሐሳብህ ድርጊት ነው። ከውስጠ ሕሊና የምታገኘው ምላሽ ደግሞ ምልሰት ነው። ሐሳቦችህ ብልሃት የሞላባቸው ከሆኑ ውሳኔዎችህም ብልሃት የተሞሉ ይሆናሉ። 12ኛ፣ ምሪት በስሜትና በውስጣዊ ዕውቀት መልክ እንዲሁም እንደምታውቅ ሲታወቅህ ነው። ውስጣዊ መነካት ነውና ተከተለው። ምዕራፍ 13፣ ውስጠ ሕሊናና የእንቅልፍ ተአምራት። ከዕለቱ 24 ሰዓት ውስጥ 8ቱን ሰዓት ወይም ከአጠቃላይ ዕድሜህ 1/3ኛውን በእንቅልፍ ነው የምታሳልፈው። ይህ የማይናወጽ ሕገ ተፈጥሮ ነው። ይህ ለእንስሳትም ሆነ ለእጽዋት የሚሠራ ነው። እንቅልፍ መለኮታዊ በመሆኑ ለበርካታ ችግሮቻችን ምላሽ የምናገኘው በእንቅልፍ ልባችን ነው። በእንቅልፍ ሰዓት ምንም የሚያርፍ ነገር የለም። ልብህ፣ ሳምባህ፣ ማንኛውም የሰውነት አካልህ በእንቅልፍ ጊዜ እንኳን ስራቸው አይስተጓጎልም። ከእንቅልፍ በፊት ከበላህ ምግቡ ተፈጭቶ ከሰውነትህ ጋር ይዋሃዳል። ሰውነትህም ላብ እንዲሁም ሌሎች ረቂቅ ፈሳሾች ማመንጨቱን አያቋርጥም። ጥፍርህና ፀጉርህ ማደጋቸውን ይቀጥላሉ። ለምን እንተኛለን? ዶክተር ጆን ቢገሎውድ በእንቅልፍ ላይ ባደረጉት ምርምር በእንቅልፍ ሰዓት የአይን፣ የጆሮ፣ የአፍንጫ፣ የምላስ ነርቮች እንዲሁም አእምሮ ወይም ጭንቅላት በንቃት ስራቸውን እንደሚያከናውኑ አረጋግጠዋል። የምንተኛበት ዋነኛው ምክንያት ነፍስ ከልዕለ ተፈጥሮ ጥበብና ከአማልክት ጋር የምትዋሃድበት ስርዓት በመሆኑ ነው በማለት ገልጸዋል። ዶክተር ቢግሎውድ ማብራሪያቸውን በመቀጠል የጥናቴ ውጤት ያረጋገጠልኝ ነገር የእንቅልፍ ዓላማ የደከመ አካልን ከማሳረፍ ባሻገር የመሆኑን እምነቴን ማጠናከር ብቻ ሳይሆን የአንድ ሰው ሕይወት የትኛውም አካል ከመንፈሳዊ አቻው ተለይቶ ጠቃሚ ተደርጎ መወሰድ እንደሌለበት የነበረኝን እምነት ነው ያጠናከረልኝ ብለዋል። ጸሎት ከእንቅልፍ መገለጫዎች አንዱ። አእምሮህ በዕለት ተዕለት ውጣ ውረዶች፣ ግጭቶች የተወጠረ ነው። በመሆኑም ከአስጨናቂው የዕለት ተዕለት ዓለማዊ ውጥረት በመነጠል በጸጥታ በውስጠ ሕሊና ውስጥ ያለውን ጥበብ ማዳመጥ ይፈልጋል። ከውስጠ ሕሊናህ ጥበብ መመሪያ ወይም አቅጣጫ፣ ጥንካሬና ታላቅ የሆነ አስተውሎን በማግኘት ማንኛውንም አይነት ፈተና ማለፍ፣ በየዕለቱ የሚያጋጥሙን ችግሮች መፍታት ትችላለህ። ይህ ቋሚ የሆነ ከዕለት ተዕለት ውጣ ውረድ መነጠል የእንቅልፍ አንዱ አይነት ወይም መገለጫ ነው። ይህ ማለት ከስሜታዊው ዓለም በእንቅልፍ መልክ ተነጥለህ በውስጥህ ያለውን ጥበብ በንቃት ታስተውላለህ። የእንቅልፍ ማጣት ውጤቶች። እንቅልፍ ማጣት ተቆጪ፣ ተነጫናጭ፣ ድብርታም ያደርጋል። የአእምሮ ጤና ማህበር አባል የሆኑት ዶክተር ጆንስ ስቲቨንስ እንዲህ ብለው ነበር። የሰው ልጆች በጠቅላላ ቢያንስ በየዕለቱ የ6 ሰዓት እንቅልፍ ያስፈልጋቸዋል። ብዙ ሰዎች ደግሞ የበለጠ ጤናማ ለመሆን ከዚያም በላይ እንቅልፍ ማግኘት አለባቸው። ትንሽ መተኛት ብቻ እንደሚበቃቸው የሚያምኑ ሰዎች ራሳቸውን እያሞኙ ናቸው። በርካታ ጥናቶችም የእንቅልፍ እጦት ለአእምሮ ቀውስ እንደሚዳርግ አረጋግጠዋል። በእንቅልፍ ሰዓት መንፈስህ እንደሚታደስ እንዲሁም በቂ እንቅልፍ በሕይወትህ ደስተኛ እንድትሆን ያስፈልግሃል። የበለጠ እንቅልፍ ያስፈልግሃል። በ Reader's Digest መጽሔት ላይ ሮበርት ኦሪየን ባዘጋጀው ጽሑፍ የሚከተለውን ትንታኔ ሰጥቷል። ላለፉት 3 ዓመታት በዋሽንግተን ዲሲ በሚገኘው ዋልተር ሪድ አርሚ ኢንስቲትዩት ከ100 በላይ በሆኑ ፈቃደኛ ወታደሮችና ሲቪል ሰዎች ላይ ምርምር ሲያካሂድ ቆይቷል ችሏታል። ከአደጋ መጠበቅ። የውስጠ ሕሊናችን ጥበብና አስተውሎ ወደ መኝታ በምንሄድበት ጊዜ ለጠየቅነው ጥያቄ ተገቢውን ምላሽ በመስጠት ከአደጋ እንዴት ሊከላከለን እንደሚችል እንደሚከተለው አብራራለሁ። ከበርካታ ዓመታት በፊት ሁለተኛው የዓለም ጦርነት ከመፈንዳቱ አስቀድሞ በደቡብ ምስራቅ እስያ በጣም ከፍ ያለ ገንዘብ ላገኝ በምችልበት ሥራ ላይ ተመድቤ እንደምሄድ ትዕዛዝ ደረሰኝ። እናም እንዲህ ስል ጸለይኩ። በውስጤ ያለው ጥልቅ አስተውሎ ማንኛውንም ነገር ስለሚያውቅ በመለኮታዊ ሥርዓት ትክክለኛውን ውሳኔ ይገልጥልኛል። መልሱም ሲመጣልኝ አውቀዋለሁ። ይህን ጸሎት ከእንቅልፍ በፊት ስደጋግም ቆይቼ አንድ ሌሊት በሕልም መልክ ካለሁበት አንስቶ በ3 ዓመት ውስጥ ሊሆን ያለውን ሁሉ ቁልጭ አድርጎ ከሰተልኝ። የልብ ወዳጄ በሕልሜ እንዲህ ሲያስጠነቅቀኝ ነበር። ተመልከት፣ ወሬው ሁሉ የእልቂት ነው። እግርህን እንዳታነሳ። በሕልሜ ባየሁት የጋዜጣ ርዕሰ ዜና ላይ የተጻፈው በፐርል ሃርፐር ላይ ስለደረሰው አደጋ የሚዘግብ አይነት ነበር። በጣም አልፎ አልፎ የእውን ያህል የሚዳሰሱ ሕልሞችን አልማለሁ። ቀደም ሲል የጠቀስኩት ሕልም ያለምንም ጥርጥር በጣም የማከብረው ሰው በእኔ ጉዞ ማሰብ ዙሪያ ሊኖረው የሚችለውን አስተያየት ውስጠ ሕሊናዬ አስቀድሞ የከሰተልኝ ምስል ነው። ለአንዳንዶች ማስጠንቀቂያ የሚመጣው በሕልማቸው እናታቸው ተከስታ ስታስጠነቅቃቸው በማየት ነው። ውስጠ ሕሊና ምንጊዜም ጠቢብ ነው። ማንኛውንም ነገር አስቀድሞ ያውቃል። ብዙ ጊዜ ውስጠ ሕሊና መልእክት የሚያመጣልህ አእምሮህ ወዲያው ተገንዝቦ እውን አድርጎ በሚወስደው ድምፅ አማካኝነት ነው። የኔም ውስጠ ሕሊና ጃፓኖች በአሜሪካ ላይ ጦርነት ለማካሄድ ማቀዳቸውን አስቀድሞ ከማወቁም በላይ መቼ ሊጀመር እንደሚችል ሁሉ ያውቅ ነበር። በዲዮክ ዩኒቨርሲቲ የሳይኮሎጂ department ኃላፊ የሆኑት ዶክተር ራይን በዓለም ዙሪያ ያሉ አያሌ ሰዎች ነገሮች ከመከሰታቸው በፊት እንደሚያውቁ፣ ብዙ ጊዜም በሕልማቸው ተመርተው ከአደጋ ራሳቸውን እንደሚጠብቁ አያሌ መረጃዎችን በማሰባሰብ አረጋግጠዋል። እኔም በሕልሜ በጋዜጦች ላይ በፐርል ሃርፐር ሊደርስ ያለውን ከ3 ዓመት አስቀድሜ በማየቴና ውስጠ ሕሊናዬ ጉዞዬን እንድሰርዝ ስላስገደደኝ ወደ እስያ ሳልጓዝ ቀረሁ። በእርግጥም ከ3 ዓመት በኋላ ጦርነቱ ሲፈነዳ የውስጥ ድምፅን እውነትነት ማረጋገጥ ችያለሁ። የወደፊት ዕጣ ፈንታህ በውስጠ ሕሊናህ ላይ ነው። የወደፊት ዕጣ ፈንታህ የልማዳዊው አስተሳሰብህ ድምር ውጤት አእምሮህ ውስጥ ያለ ነው። በተመሳሳይ መልኩ የአገራትም መጻኢ በየአገራቱ ዜጎች ውስጠ ሕሊና ድምር የሚወሰን ነው። ሁለተኛው የዓለም ጦርነት ከመጀመሩ በፊት በኒውዮርክ ጋዜጦች ላይ የሚታተመውን ዜና የሚያመላክተው ሕልሜ ምንም አዲስ ነገር አይደለም። ጦርነቱ ቀድሞውኑ በአእምሮ ውስጥ መካሄዱን ጀምሮ ነበር። ፐርል ሃርፐር ላይ የተፈጸመው ጥቃትም ቢሆን በጃፓኖቹ የወል ውስጠ ሕሊና ውስጥ የተወሰነ ነበር። በጎ ውጤት ለማግኘት ለመጸለይ ከወሰንክ ምንም አይነት አደጋም ሆነ አሳዛኝ ነገር አይከሰትብህም። አስተሳሰብህ፣ የሚሰማህና የምታምንበት ነው ዕጣ ፈንታህን የሚወስነው። በሳይንሳዊ ጸሎት የወደፊቱን ትወስናለህ፣ ቅርጽ ታስይዛለህ። ማንኛውም ሰው የዘራውን ነው የሚያጭደው። ሕልሙ $15,000 ያስገኘለት ዕድለኛ። ከተማሪዎቼ አንዱ ሬይ ሃመርስቶን የተባለ ሰውን ታሪክ የያዘ ጋዜጣ ላከልኝ። በጋዜጣው ላይ ታሪኩ የተጻፈው ሰው በጆንስና ላውግሊን የብረት ኮርፖሬሽን የሚሠራ ሰው ሲሆን ጥሩ ሕልም በማለሙ $15,000 ማግኘት የቻለ ነው። በጋዜጣው ላይ የሰፈረው ጽሑፍ ኢንጂነሮች ሁሉ ለማስተካከል ሞክረው ያቃታቸውን ማሽን ሃመርስቶን ከምሳ በኋላ መጠነኛ ሸለብታ ወስዶ በነበረበት ጊዜ ባየው ሕልም እየተመራ ማስተካከሉን ያትታል። ሃመርስቶን ከባልደረቦቹ ሁሉ አዲሱን ማሽን በአግባቡ ለመጠገን በብዙ ሞክሮ ነበር። ሆኖም ስላልተሳካለት ለጊዜው መታገሉን አቁሞ ምሳውን በመመገብ ጊዜያዊ እረፍት ለመውሰድ ወሰነ። ከመተኛቱ በፊት ግን ስለ እንቆቅልሹ አብዝቶ ሲያስብ ነበርና በተኛበት ሰዓት በሕልም መልክ መፍትሄው ተከሰተለት። እናም ሕልሙን ተከትሎ አዲስ ንድፍ በማዘጋጀት ለመትከል አስቸግሮ የነበረውን ማሽን ገጠመው። የዚህ አላሚ አጭር እንቅልፍ ድርጅቱ በታሪኩ ለሰራተኞች ሰጥቶ የማያውቀውን የ15,000 ዶላር ሽልማት አስገኘለት። በእንቅልፍ ልቡ ውስብስብ ችግር ወይም እንቆቅልሽን የፈታ ፕሮፌሰር ዶክተር ኤችቪ በፔንሲልቫኒያ ዩኒቨርሲቲ በጥንታውያን አሲሪያን ላይ አንድ ምርምር የሚያደርግ ፕሮፌሰር ሲሆን ገጠመኙን እንደሚከተለው ጽፏል። አንድ ቅዳሜ ምሽት ከጥንት ባቢሎናውያን የጣት ቀለበት ላይ የተገኙ ሁለት የፈርጥ ስብርባሪዎችን ለይቶ ለማወቅ በመጣር ራሴን ሳደክም ነበር። እኩለ ሌሊት አቅራቢያ ላይ በጣም ደክሞኝ ወደ መኝታዬ አመራሁ። ተኝቼ ሳለም እንዲህ ያለ ህልም አለምኩ። ረዥምና ቀጭን የሆነ የኒፐር ቄስ ውድ የሆኑ የከበሩ ድንጋዮችና ሌሎች ሀብቶች ወደሚቀመጡበት አዳራሽ እየመራ ወሰደኝ። መስኮት የሌላት ጣሪያዋ ዝቅ ያለ ወደ ሆነች ክፍል ስገባ ላፒስ ላዙሪና እንዲሁም ሌሎች የከበሩ ድንጋዮች ወለሉ ላይ ተበታትነዋል። ክፍሉ ውስጥም እንድገባ እንዲህ ሲል ነገረኝ። ሁለቱ ስባሪዎች በገጽ 22 እና 26 ላይ ለየብቻ የጻፍካቸው አንድ ሲሆኑ የጣት ቀለበቶችም አይደሉም። በጣዖታቸው ምስል በሰሩት ቅርጽ ላይ እንደ ጆሮ ጌጥ ያንጠለጥሏቸው ነበር። ሁለቱን ስብርባሪዎች አንድ ላይ ብታገናኛቸው የተናገርኩት እውነት መሆኑን ታረጋግጣለህ። ይህን እንዳለምኩ ተስፈናጥሬ ከአልጋዬ በመነሳት ስብርባሪዎቹን መመርመር ጀመርኩ። ይግረምህ ሲለኝ ህልሜ እውነት ነበር። በመጨረሻ ውስብስቡ እንቆቅልሽ ተፈታ። ይህ የፕሮፌሰሩ ገጠመኝ በግልጽ የሚያስረዳው ነገር ቢኖር ውስጠ ህሊና በረቀቀ መንገድ ለችግሮች ሁሉ መፍትሄ እንደሚያገኝ፣ ለጥያቄዎች ሁሉ ምላሽ እንዳለው ነው። ተኝቶ ሳለ ውስጠ ህሊናው ረዳት የሆነው ዝነኛ ጸሐፊ ሮበርት ሉዊስ ከበርካታ መጽሐፍቶቹ መካከል በአንደኛው በ Across the Place ስለ ህልም በአንድ ምዕራፍ ትንታኔ ሰጥቷል። ይህ ጸሐፊ ህልመኛ የነበረ ሲሆን ዘወትር ምሽት ወደ መኝታ ከማምራቱ በፊት ለውስጠ ህሊናው ትዕዛዝ የመስጠት ልማድ ነበረው። እርሱ በሚተኛበት ጊዜ ውስጠ ህሊናው አንድ ግሩም ታሪክ እንዲፈጥርለት ሊያዘው ይችላል። ለምሳሌ የገንዘብ እጥረት ሲያጋጥመው ከመተኛቱ በፊት እንዲህ ብሎ ሊያዘው ይችላል። ጥሩ ገንዘብ የሚያስገኝ ምርጥ ልብ ወለድ አንጠልጣይ ታሪክ ፍጠርልኝ፣ ከስትልኝ። ታዛዡ ውስጠ ህሊና ድንቅ ምላሹን ይሰጠዋል። ይህን አስመልክቶ ሲናገር ስቴቨን እንዲህ ብሎ ነበር። የውስጠ ህሊናዬ ተአምራዊ ኃይልና ምሪት ታሪኩን አንድ በአንድ በተከታታይ ይነግረኛል። ይህ ሁሉ ሲሆን ፈጣሪያቸው ልሆን የሚገባኝ እኔ ምንም አላስተውልም። በነቃሁበት ሰዓት የምመራውም ቢሆን በምንም ተአምር የኔ ተደርጎ ሊወሰድ አይችልም። ምክንያቱም ውስጤን እየተቆጣጠረ ምሪት የሚሰጠኝ ውጤቶቹ ናቸውና። በሰላም ተኝቶ በደስተኝነት መነሳት። በእንቅልፍ እጦት ለሚሰቃዩ ተከታዩ ጸሎት በጣም ፍቱን ነው። ወደ መኝታ ከመሄድ በፊት በእርጋታ እንዲህ ስትል ደጋግመው። የእግሮቼ ጣቶች ተፍታተዋል፣ መገጣጠሚያዎቼም ተፍታተዋል፣ የሆድ ጡንቻዎቼም ተፍታተዋል። ማጅራቴ ቀለል ብሎታል። አእምሮዬም የሚያስጨንቀው ነገር የለም። ፊቴ፣ አይኖቼ፣ መላ አካላቴ ተፍታቷል። ከልቤ ያለ አንዳች ቅሬታ ያስቀየሙኝን ሁሉ ይቅር እላለሁ። ለእነርሱም ሰላም፣ ጤናና ፍቅር እመኝላቸዋለሁ። እኔ አሁን ፍጹም ደስተኛና የተረጋጋው እንዲሁም ሰላም ያለኝ ነኝ። ታላቅ የሆነ መረጋጋት ውስጤን ሞልቶታል። በውስጤም መለኮት እንዳለ ይሰማኛል። ሕይወትና ፍቅርን ማወቅ እንደሚፈውሰኝ አውቃለሁ። የፍቅርን ኩታ ተጎናጽፌ ሰላማዊ እንቅልፍ እተኛለሁ። ሌሊቱን በሙሉ ሰላም አግኝቼ ስለምተኛ ማለዳ ስነቃ አዲስ ሕይወትና አዲስ ፍቅር ተመልቼ ነው። በሰላም ተኝቼ በደስታ ነቃለሁ። በእርሱም እኖራለሁ። መላ እኔነቴን አገኘዋለሁ። እንቅልፍን በተመለከተ የምዕራፉ ማጠቃለያ ነጥቦች። አንደኛ፣ መነሳት ካለብህ ጊዜ ተኝተህ እንዳታረፍድ ከሰጋህ ከመተኛትህ በፊት ለውስጠ ሕሊናህ መነሳት የምትፈልግበትን ትክክለኛ ሰዓት ንገረው። እርሱ ያነቃሃል። የሰዓትህን ደውል መሙላት አያስፈልግህም። ለሌሎች ችግሮችህም በተመለከተ ተመሳሳዩን እርምጃ ውሰድ። ለውስጠ ሕሊናህ የሚሳነው ነገር የለም። ሁለተኛ፣ ውስጠ ሕሊናህ አይተኛም። ሁሌም በሥራ ላይ ነው። ሁሉንም ወሳኝ እንቅስቃሴዎች ይቆጣጠራል። ራስህን ጨምሮ ያስቀየሙህን በሙሉ ከመተኛትህ በፊት ይቅር በላቸው። የዚያን ጊዜ በፍጥነት ፈውስ ታገኛለህ። ፈውስ ይሆናል። ሶስተኛ፣ ምሪት የሚመጣልህ በእንቅልፍ ሰዓት አንዳንድ ጊዜ በሕልም መልክ ነው። በእንቅልፍ ጊዜ የፈውስ ኃይሎች ወይም ሞገዶች በሰውነትህ ውስጥ ስለሚሰራጩ ጠዋት ስትነሳ ታድሰህ ነው። አራተኛ፣ በዕለት ተዕለት ውጣ ውረድ ተተብትበህ ስትቸገር አእምሮህን አረጋግተህ በውስጠ ሕሊና ውስጥ ስለታመቀው ጥበብና አስተውሎ አስብ። ምላሹን ፈጥነህ ከማግኘትህም በላይ ሰላም፣ ብርታትና በራስ መተማመን ያጎናጽፍሃል። አምስተኛ፣ እንቅልፍ ለአእምሮ ሰላም፣ ለአካል ጤንነት ወሳኝ ነው።
የእንቅልፍ እጦት ድብርትን፣ መነጫነጭን እንዲሁም ሌሎች የአእምሮ መታወኮችን ሊያስከትል ይችላል። የ8 ሰዓት እንቅልፍ ያስፈልግሃል። ስድስተኛ፣ የሕክምና ተመራማሪዎች የእንቅልፍ ማጣት የአእምሮ መታወክን እንደሚያስከትል አረጋግጠዋል። ሰባተኛ፣ በእንቅልፍ ሰዓት መንፈስህ ይታደሳል። ለደስተኝነትና ለጤናማ ሕይወት በቂ እንቅልፍ ያስፈልግሃል። ስምንተኛ፣ የተዳከመ አእምሮ እንቅልፍን ከመራቡ የተነሳ ማንኛውንም ነገር መስዋዕት በማድረግ እንቅልፍን ለማግኘት ሙከራ ያደርጋል። መኪና እያሽከረከሩ መሪያቸው ላይ ድፍት ብለው እንቅልፍ የሚወስዳቸው ለዚህ ማሳያ ይሆናሉ። ዘጠነኛ፣ የእንቅልፍ እጦት ያለባቸው ሰዎች የማስታወስ ችሎታቸው የደከመ ነው። አስረኛ፣ እንቅልፍ ምሪትን ያመጣል። ከእንቅልፍ በፊት የውስጠ ሕሊናህ ገደብ የለሽ አስተውሎ እንዲመራህና አቅጣጫህን እንዲተልምልህ ጠይቀው። ከዚያ ምናልባት ከነቃህ በኋላ ሊመጣልህ የሚችለውን ምሪት ጠብቅ። 11ኛ፣ ውስጠ ሕሊናህን ሙሉ በሙሉ እመነው። የእርሱ አቅጣጫ ዘወትር በሕይወት መንገድ መሆኑን እወቅ። አንዳንድ ጊዜ ውስጠ ሕሊና በሕልምና በራእይ መልክ ምላሽ ይሰጥሃል። የዚህ መጽሐፍ ደራሲ እንደገጠመው ገና ወደፊት ለሚሆኑ ነገሮች እንኳን በሕልምህ ማስጠንቀቂያ ልታገኝ ትችላለህ። 12ኛ፣ የወደፊቱ ዕጣ ፈንታህ በተለምዷዊው አስተሳሰብህን በያዘው እምነትህ ተመስርቶ አእምሮ ውስጥ ነው ያለው። የውስጥህ ጥበብና አስተውሎ እንደሚመራ ስታምን እጹብ ድንቅ ነገር በሕይወትህ ይከሰታል። እመን፣ ተቀበል። ምርጡን ስትጠብቅ ምርጡ ይሆንልሃል። 13ኛ፣ ድርሰት ስትጽፍ፣ ቲያትር ስታዘጋጅ አሊያም አንዳንድ ፈጠራዎችን እውን ለማድረግ ስትተጋ በምሽት ለውስጠ ሕሊናህ የእርሱ ጥበብና ኃይል እንዲመራህ የምታልመውን አይነት ድርሰት፣ ቲያትር ወይም የፈጠራ ውጤት እንደሚከስትልህ እመን። ይህን ጸሎትህን ተከትሎ ብዙ ተአምራት ይሆንልሃል። ምዕራፍ 14፣ ውስጠ ሕሊናና በትዳር ውስጥ የሚከሰቱ ችግሮች። የአእምሮን አሰራርና ኃይል አለመገንዘብ ከእያንዳንዱ የትዳር ችግር በስተጀርባ ያለ ምክንያት ነው። ሕገ አእምሮን በቅጡ መገንዘብ በባልና ሚስት መካከል የሚፈጠረውን ግጭት ያስወግዳል። በጋራ በመጸለይ አብረው መቆየት ይችላሉ። መለኮታዊ በሆኑ ድንቅ እሳቤዎች ላይ መመሰጥ፣ የሕይወትን ሕግጋት በአግባቡ መመርመር፣ በጋራ ዕቅድና ዓላማ ላይ የጋራ ስምምነት መኖር እንዲሁም የግል ነፃነታቸውን በየግላቸው ማጣጣም ትዳራቸውን አስደሳች ያደርገዋል። ሁለቱ ተጋቢዎችም ተዋህደው አንድ ይሆናሉ። ፍቺን ለመከላከል ተመራጩ ጊዜ ቅድመ ጋብቻ ነው። በጣም አስቀያሚ ከሆነ ሁኔታ ውስጥ ለመውጣት መሞከር ስህተት አይደለም። ነገር ግን ቀድሞውኑ ለምን መጥፎ ሁኔታ ውስጥ ይገባል? በትዳር ውስጥ ለሚፈጠሩ ችግሮች መፍትሄ ለማግኘት ነገሩን ከስሩ መመልከት አያሻምን? ልክ እንደ ሌሎች ወንዶችና ሴቶች የሚገጥሙ ችግሮች ሁሉ ፍቺም ሆነ ሌሎች በትዳር ውስጥ የሚፈጠሩ ችግሮች መንስኤያቸው በአእምሮና በውስጠ ሕሊና መካከል ያለውን ግንኙነት ካለመረዳት የሚመነጭ ነው። የትዳር ትርጉም። ትዳር እንዲመሰረት በመጀመሪያ መሰረቱ መንፈሳዊ ሊሆን ይገባል። ልባዊ መሆን አለበት። ልብ ደግሞ የፍቅር ማመንጫ ነው። ታማኝነት፣ ንጽህና፣ ጥሩነት እንዲሁም ቅን ልቦና የፍቅር ሌላ መገለጫዎች ናቸው። ተጣማሪዎች እርስ በእርሳቸው ታማኝና እውነተኛ መሆን አለባቸው። አንድ ወንድ አንዲት ሴትን ገንዘቧን፣ ስልጣኗን ወዘተ በማየት ከእርሷ ጋር ትዳር ቢመሰርት እውነተኛ ትዳር ሊባል አይችልም። ምክንያቱም በእርሱ ዘንድ የልብ ንጽህና፣ ቅንነትና ፍቅር አለመኖራቸውን ያመላክታል። እንዲህ ያለው ትዳር የውሸት ነው። አንዲት ሴት ስራ ሰልችቶኛል፣ ለኑሮዬ ዋስትና ስል ማግባት እፈልጋለሁ ስትል የመነሻ ሐሳቧ ራሱ ውሸት ነው። ይቺ ሴት የአእምሮን ሕግጋት በአግባቡ እየተጠቀመችበት አይደለም። ዋስትናዋ የተመሰረተው የአእምሮንና የውስጠ ሕሊናን አሰራር ተገንዝቦ ተግባራዊ በማድረግ ላይ ነው። ለምሳሌ አንዲት ሴት በዚህ መጽሐፍ ውስጥ የተዘረዘሩትን ዘዴዎች ተግባራዊ ብታደርግ ጤናማ የሆነ ሀብት ፈጽሞ አያጥራትም። በመጽሐፍ ውስጥ የቀረቡትን ጥበቦች ተግባራዊ ብታደርግና ብትጠቀም የምትመኘውን ሀብት ከአባቷ አሊያም ከባሏ ሳይሆን በቀጥታ ራሷ ታገኘዋለች። ማንኛውም ሴት ለጤንነቷ፣ ለደስታዋ፣ ለሰላሟ፣ ለሀብቷ፣ ለፍቅር አሊያም በዚህ ምድር ላይ ላለ ማንኛውም ነገር የወንድ ጥገኛ አይደለችም። እነዚህን ነገሮች ለማግኘት የሚያስፈልጋት ነገር በአዎንታዊ መንገድ ውስጣዊ ኃይሏን መጠቀም ብቻ ነው። የምትፈልጊውን አይነት ባል ለመማረክ አሁን ውስጠ ሕሊናሽ የሚሰራበትን መንገድ በሚገባ አውቀሻል። ማንኛውንም በበላዩ ላይ ያተምሽውን ነገር እውን እንደሚያደርግልሽ በሚገባ አውቀሻል። አሁን ደግሞ በውስጠ ሕሊናሽ የምትፈልጊውን አይነት ወንድ ምስል አትሚበት። ከዚህ ቀጥሎ የቀረበው ጥሩ ዘዴ ነው። በምሽት ወንበርሽ ላይ ደገፍ ብለሽ ተቀመጪና አይኖችሽን ጨፍነሽ ታውቅ መሆኗን ጠየቅኳት። እሷም ኮስተር ብላ በጭራሽ፣ ይህንማ ባውቅ ኖሮ ጭራሽ አጠገቡም አልደርስም ነበር አለችኝ። በግልጽ እንደሚታየው ይህቺ ሴት ከመጀመሪያው ስህተቷ ምንም አልተማረችም። ችግሩ ያለው የእርሷ ስብዕና ላይ ነው። ይህቺ ሴት ሲበዛ ወንዳ ወንድ የበላይ መሆን የምትፈልግ በመሆኗ ሳታውቀው በውስጧ ትፈልግ የነበረው ከእርሷ በተቃራኒ የበታችነትን አሜን ብሎ ተቀብሎ ታዛዥ ሆኖ የሚኖር ወንድ ነበር። እናም ይህን ችግሯን ለመቅረፍ ትክክለኛ ጸሎት በማድረግ አዲስ ልምድ ማዳበር ይኖርባታል። አሉታዊውን ሂደት እንዴት ሰበረች? ታሪኳ ከፍ ብሎ የተጠቀሰው ሴት በጣም ቀላል የሆነ እውነታ ተምራለች። የምታልሚውን አይነት ወንድ ማግኘት እንደምትችይ ስትመኚ የምትፈልጊው ይሆንልሻል የሚለውን አስተምሮ ተቀብላለች። የነበረችበትን አሉታዊ ሂደት ወይም ተፈላጊ ያልሆነ ውጤት ድግምግሞሽ የሰበረችበት ጸሎት ይህ ነው። በአእምሮዬ ውስጥ የምፈልገውን አይነት ወንድ ምስል እየቀረጽኩ ነው። ለባልነት የምፈልገው ወንድ ጠንካራ፣ ብርቱ፣ አፍቃሪ፣ ወንዳ ወንድ፣ ስኬታማ፣ ፍጹም ታማኝ፣ ሰላማዊ ነው። ከእኔ ጋር በመሆኑ ፍቅርና ደስታን ስለሚያገኝ በሚመራኝ ሁሉ ልከተለው ዝግጁ ነኝ። እንደሚፈልገኝ አውቃለሁ። እኔም እፈልገዋለሁ። እኔ ግልጽ፣ አፍቃሪና ጥሩ ሴት ነኝ። ለእርሱ የማበረክትለት ድንቅ ስጦታዎችም አሉኝ። እነዚህ ስጦታዎቼም መልካምነት፣ ንጹሕ ልብ፣ ጤናማ ሰውነት ናቸው። እርሱም በምላሹ ተመሳሳይ መልካም ነገሮች እንደሚሰጠኝ አውቃለሁ። የጋራ መጠቃቀም ነው። እሰጣለሁ፣ እቀበላለሁ። መለኮታዊ አስተውሎ ይህ ሰው የት እንዳለ ያውቃል። ጠሊቅ የሆነው ውስጠ ሕሊናዬ ደግሞ በራሱ መንገድ ሁለታችንን በአንድ ላይ እያገናኘን ነው። በምንገናኝበት ቅጽበትም አንዳችን አንዳችንን ፈጥነን እናውቃለን። ይህን ጥያቄን ለውስጠ ሕሊናዬ አቀርባለሁ። እርሱ መሻቶቼን ሁሉ እውን የሚያደርግበትን መንገድ ያውቃል። የምፈልገውን ትክክለኛ ምላሽ ስለማገኝ አስቀድሜ ምስጋናዬን አቀርባለሁ። በዚህ መልኩ ጠዋትና ማታ እየደጋገመች በመጸለይ የምትሻውን ነገር ወደ ውስጠ ሕሊናዋ በማስረጽ ምላሽ እንደምታገኝ በማመን ብዙ ቀናትን ያለመታከት አሳለፈች። የጸሎቷ ምላሽ። የጸሎት ልምምዷን ከጀመረች በርካታ ወራት አለፉ። በዚህ መሃል ከበርካታ ወንዶች ጋር ብትተዋወቅም አንዱም የምትፈልገው አይነት አልነበረም። ጸሎቷ መሰማቱን መጠራጠር ልትጀምር ስትል ረቂቅ የሆነው የውስጠ ሕሊና አስተውሎ መሻቷን እውን የሚያደርገው በራሱ መንገድ መሆኑን ለራሷ በማስገንዘብ ሸርተት ማለቷን ትታ በእምነቷ ጸናች። ፍቺዋን ከፈጸመች ከአጭር ጊዜ በኋላ በአንድ የሕክምና ተቋም ውስጥ እንግዳ ተቀባይ ሆና ተቀጠረች። ቀጣሪዋን ሐኪም ገና እንዳየችው የምትፈልገው ወንድ እርሱ መሆኑን በውስጧ እንደታወቃት ነው የነገረችኝ። የሚገርም ነገር ነው። እርሱም ተመሳሳይ ስሜት ነበር የተሰማው። በመሆኑም ገና በተዋወቁ በአንድ ሳምንት ውስጥ ተጋብተው ደስተኛ የትዳር ሕይወት መሰረቱ። ይህ ሐኪም እስካሁን እያገባች እንደፈታቻቸው ወንዶች የበታች ሆኖ የሚኖር ታዛዥ አይደለም። የምር ወንድ ነው። የቀድሞ እግር ኳስ ተጫዋች በመሆኑ ሰውነቱ የፈረጠመ ነው። እንዲሁም ፍጹም ሰላማዊና መንፈሳዊ ነው። ውስጠ ሕሊናዋ በምታልመው ምስል እስኪሞላ ድረስ በመጸለይዋ የፈለገችውን ማግኘት ችላለች። በሌላ አነጋገር በምናቧም በስሜቷም ከሐሳቧ ጋር ተዋህዳለች። ፍቺ ብፈጽም ይሻለኛልን? ፍቺ የግል ችግር ነው። ፍቺን አጠቃሎ ማቅረብ አይቻልም። አንዳንድ ጊዜ የአንዳንድ ባለትዳሮችን ችግር ስመለከት በእርግጥም እነዚያ ሰዎች ቀድሞውኑም ትዳር መመስረት እንዳልነበረባቸው እንገነዘባለን። አንዳንድ ጊዜ ደግሞ ለብቸኛ ወንድ ትዳር መፍትሄ የሚሆነውን ያህል ፍቺ መፍትሄ የማይሆንበት አጋጣሚ ይኖራል። ፍቺ ለአንዱ ፍቱን መፍትሄ ሲሆን ለሌላው የማይመከር አደጋ ይሆናል።
የፈታች ሴት ትዳር ውስጥ ሆነው በውሸት ዓለም ጨለማ ውስጥ ከሚደናበሩ እህቶቿ ፍጹም የተሻለ ሰላማዊ ሕይወት ሊሆን ይችላል የምትመራው። ለምሳሌ አንድ ጊዜ ባሏ ከዚህ በፊት የተፈረደበት ወንጀለኛ ሐሺሽ ተጠቃሚ እርሷን የሚደበድብ ከነበረ ሴት ጋር የማውራት ዕድል ገጥሞኝ ነበር። ይቺ ሴት ወዳጅ ዘመዶቿ ሁሉ ይመክሯት የነበረው ምንም ቢሆን መፋታት እንደሌለባት ነው። ለዚች ሴት ትዳር ማለት ልባዊ ውህደት መሆኑን በደንብ አስረዳኋት። ሁለቱ ልቦች በደስታ በፍቅርና በሰላም ከተዋሃዱ ትዳሩ የሰመረ ይሆናል። የልብ ንጹሕ ተግባር ፍቅር ነው። ይህንን ምክሬን ከሰማች በኋላ ምን ማድረግ እንዳለባት ወዲያውኑ የተገለጸላት። በልቧ ከዚህ ሰው ጋር ባልና ሚስት ሆና ዕድሜ ልኳን እየተደበደበችና እየተሰቃየች እንድትኖር የሚያስገድዳት ሕግ አለመኖሩን ታወቃት። ምን ማድረግ እንዳለብህ ጥርጣሬ ከገባህ ምላሽ እንደምታገኝ በማወቅና በማመን ውስጥህን ጠይቀው። ከነፍስህ ጥሞና የሚፈልቀውን ምሪት ተከተል። ፍጹም ሰላማዊ የሆነ መልእክት ያስተላልፍልሃል። ወደ ፍቺ መጣደፍ። ከተጋቡ ገና የወራት ዕድሜን ብቻ ያስቆጠሩ ወጣት ጥንዶች ፍቺ ለመፈጸም እንደሚፈልጉ ነግረውኛል። በሁለቱ መካከል ለተፈጠረው ችግር መንስኤው ባልየው ሚስቱ እንደምትከዳውና በሌላ እንደምትለውጠው አብዝቶ መፍራቱ ነበር። እንዲህ ያለው አሉታዊ አስተሳሰብ አእምሮውን አጨናንቆት የክህደትና የፍቺ ምስል ከፊቱ ላይ አልጠፋ አለው። አስተሳሰቡ በሙሉ በጥርጣሬና በመለያየት የተቃኘ ሆነ። ይህም አጉል አስተሳሰቡ ከግዝፈቱ የተነሳ በተግባር ይገለጥ ጀመር። ቀደም ሲል እንደተነጋገርነው የድርጊትና የምስል ሕግ አለ። ሐሳብ ድርጊት ሲሆን የውስጠ ሕሊና ምላሽ ምልሰት ነው። ይህንን ተከትሎ ሚስቱ ከቤት ወጥታ የፍቺ ጥያቄ አቀረበች። የፈራውና ታደርገዋለች ብሎ ያመነው ይህ ነበርና እውን ሆነበት። ፍቺ በመጀመሪያ የሚፈጸመው አእምሮ ውስጥ ሲሆን የሕግ ውጣ ውረዱ የሚከተለው ኋላ ነው። እነዚህ ሁለት ወጣቶች ውስጣቸው በፍርሃት፣ በጥርጣሬና በብስጭት የተሞላ ነበር። ይህ አስተሳሰባቸው ደግሞ መላ እነርሱነታቸውን አዳክሞታል፣ ተስፋ አስቆርጧቸዋል። ጥላቻ እንደሚለያይ ፍቅር አንድ እንደሚያደርግ በተግባር አውቀውታል። ቀስ በቀስ በአእምሯቸው ውስጥ ሲብላላ የነበረውን ተረድተውታል። ሁለቱም የአእምሮን አሰራር አያውቁም ነበር። አእምሯቸውን አሉታዊ በሆኑ አስተሳሰቦች በመሙላት በላያቸው ላይ መከራና ቀውስ እያመጡ መሆናቸውን አልተገነዘቡም። ሆኖም ግን እነዚህ ሁለት ወጣቶች የኔን ምክር ተቀብለው የጸሎት ሕክምናውን በመከታተላቸው ለፍቺ ደርሶ የነበረውን የነቃ ትዳራቸውን መልሰው መጠገን ችለዋል። ተመልሰው ፍቅር መለዋወጥ፣ አንዳቸው ለሌላኛቸው ሰላም መስጠት ጀምረዋል። ፍቅራቸውን፣ ሰላማቸውንና የአእምሮ ረፍታቸውን ለማጠናከር በየምሽቱ ተራ በተራ ከመዝሙረ ዳዊት ጥቅሶችን እየመረጡ ያነባሉ። አሁን ትዳራቸው በየዕለቱ እያማረና እየሰመረ ይገኛል። ጨቅጫቃዋ ሚስት። ብዙውን ጊዜ ሚስት ጨቅጫቃ የምትሆነው ከባሏ ትኩረት ሲነፈጋት ነው። ጭቅጭቅና ንጭንጭ የፍቅር መራብ ምልክት ነው። ለሚስትህ በቂ ትኩረት ስጣት። አስፈላጊ በሆነ ጊዜ ሁሉ ሙገሳና አድናቆትንም ቸራት። ከዚህ ሌላ ደግሞ ባሏ እርሷ በመረጠችው መንገድ እንዲጓዝ ከመፈለግ የተነሳ የምትነጫነጭ ሚስትም አለች። ይህ ከወንዶች ለመገላገል ያለው ፈጣኑ መንገድ ነው። ባልና ሚስት ጥቃቅን ስህተቶችን እየፈለጉ በነጋ በጠባ የሚናቆሩ መሆን የለባቸውም። ባለትዳሮች እርስ በርስ ጥንካሬያቸውን የበለጠ የሚያጎሉ፣ ድክመቶቻቸውን የሚሸፍኑ ነው መሆን ያለባቸው። አእምሮው የተበረዘ ባል። ሚስቱ በተናገረችው ወይም ባደረገችው ነገር ተበሳጭቶ በእሷ ላይ መወስለት ወይም ክፉ ነገር ያሰበ ወንድ ዝሙት እንደፈጸመ ነው የሚቆጠረው። የዝሙት አንዱ ትርጓሜ ውጤቱ አሉታዊ ለሆነ ነገር ትኩረት ሰጥቶ ማሰብ ነው። ባል በሚስቱ ተበሳጭቶ ክፉ ጥላቻ በውስጡ ሲያቆጠቁጥ ታማኝነቱን ያጎድላል። ሲያገባት ቃል የገባላትን በማንኛውም ሁኔታ ሊያፈቅራትና ሊንከባከባትና ሊያከብራት በመሐላ ያረጋገጠላትን አፍርሷል። ቢሆንም ግን አንድ ባል ሚስቱን በማሞገስ፣ በማመስገንና አዘውትሮ ቀናውን በማሰብ ከተጣባው ጥላቻ መላቀቅ ይችላል። ይህን ጊዜ ከሚስቱ ጋር ብቻ ሳይሆን ከሥራ ባልደረቦቹም ጋር ተስማምቶ መዝለቅ ይቻለዋል።
ሰላምና ፍቅር የተሞላበት ሁኔታን ስታልም ሰላምና ደስታን ታገኛለህ። ትልቁ ስህተት። ትልቁ ስህተት በትዳርህ ውስጥ የሚያጋጥምህን ችግር ለቤተሰቦችህ ወይም ለጎረቤቶችህ መወያያ አጀንዳነት ማቅረብህ ነው። ለምሳሌ ሚስትህ ለጎረቤታችሁ እንዲህ ልትል ትችላለች። ባሌ በቂ ገንዘብ አይሰጠኝም፣ እናቴን አይወዳትም፣ በጣም ጠጪ ነው። ይህ አልበቃ ብሎት በስድብና በዘለፋ ክብሬን ይነካል። ይቺ ሴት እንዲህ ብላ በምታወራው ሐሜት ባለቤቷን በዘመዶቿና በጓደኞቿ ዓይን እያዋረደችውና እያሳነሰችው ነው። ከእንግዲህ ወዲያ በዘመዶቹ ፊት ተወዳጅ አማች ሆኖ አይታይም። በመሆኑም በትዳር ውስጥ ስለሚያጋጥማችሁ ችግር በመጀመሪያ እርስ በእርሳችሁ ተነጋገሩበት። ካልሆነ ምስጢራችሁን የመጠበቅ የሥነ ምግባር ግዴታ ካለበት የትዳር አማካሪ በቀር ላገኛችሁት ሰው ሁሉ ገመናችሁን አትበትኑት። ብዙ ሰዎች ስለ ትዳር አሉታዊ አስተሳሰብ የሚኖራቸው ለምንድን ነው? ስለ ባልሽ ድክመትና ጉድለት ማውራትሽን በቀጠልሽ ቁጥር ጥላቻ የበለጠ በውስጥሽ እየዳበረ ነው የሚሄደው። በመጥፎ አስተሳሰብና ስሜት የተተበተበው ማን ነው? አንቺው ነሽ። የምትመኚው የምታስቢውና የሚሰማሽን ነው። ዘመዶች ብዙውን ጊዜ የተሳሳተ ምክር ነው የሚሰጡሽ። ወርቃማውን ሕግ የሚጥስ ማንኛውም ምክር ጠቃሚ አይደለም። ምንጊዜም ቢሆን በአንድ ጣራ ስር የሚኖሩ ሁለት ሰዎች ግጭት ውስጥ መግባታቸው አይቀርም። ለወዳጆቻችሁ የትዳራችሁን ጨለማ ጎን አታሳዩ። ግጭቶቻችሁን ራሳችሁ ጋር አስቀሩ። አጋሮቻችሁን በአደባባይ ከመዝለፍና ከማንኳሰስ ታቀቡ። ሚስትህን ለመለወጥ አትሞክር። ባል ሚስቱን የእርሱን ባህሪ እንድትላበስ ለመለወጥ መሞከር የለበትም። እርሷን ለመለወጥ ያለመታከት መሞከር ከተፈጥሮዋ ውጪ ስለሚሆን ውጤቱ ያማረ አይሆንም። እንዲህ ያሉ ሙከራዎች ሁልጊዜም ትዳርን ከመፍረስ የሚያደርሱ ያላዋቂ እርምጃዎች ናቸው። የእርሷን ባህሪ አስትተህ ወደ አንተ ለመለወጥ መሞከር ለእርሷ ያላትን ክብርና ኩራት ስለሚያጠፋው በውስጧ የቁጭትና የተቃርኖ መንፈስ ተጸንሶ በትዳር ላይ አደጋ ይጋርጣል። እርግጥ ነው ፍጹም ተቃራኒና የማይጣጣም ፍላጎት ያላቸው ጥንዶች በመተማመን ልዩነቶቻቸውን ለማስቀረት አንዳንድ የባህሪ ለውጦችን በፈቃደኝነት ሊለማመዱ ይችላሉ። ነገር ግን የምፈልገውን አይነት ሰው አደርገዋለሁ ብለሽ ከተነሳሽ በገዛ እጅሽ በትዳርሽ ላይ አደጋ እየጋበዝሽ ነው። በመጨረሻም የምትገነዘቢው ነገር መለወጥ ያለበት ወይም ካለበት ሌላ ማንም ሳይሆን አንቺው ራስሽ መሆንሽን ነው። በጋራ መጸለይ። የመጀመሪያው ደረጃ ከዕለት ወደ ዕለት በጥቃቅን ችግሮች የተነሳ የሚያድርባችሁን ቅራኔ በማጉላት ሌላ መልክ አለማስያዝ ነው። በየምሽቱ ወደ አልጋ ከመሄዳችሁ በፊት ላሳያችሁት ያልተገባ ባህሪ ልባዊ ይቅርታ ተጠያየቁ። ማለዳ ከእንቅልፋችሁ ስትነቁ የውስጠ ሕሊናችሁ አስተውሎ በመንገዳችሁ ሁሉ እንደሚመራችሁ እወቁ። ከትዳር ተጣማሪያችሁ፣ ከሌሎች የቤተሰብ አባላት እንዲሁም ከድፍን ዓለም ጋር የሰላም፣ የፍቅርና የደስታ ቃላትን ተለዋወጡ። ሁለተኛው ደረጃ በቁርስ ሰዓት ለበረከቶቻችሁ ሁሉ ምስጋና አቅርቡ። በቁርስ ሰዓትም ሆነ በምሳ ሰዓት የገበታ ጠረጴዛው ላይ የጭቅጭቅና የጥላቻ መንፈስ እንዳያረብብ ተጠንቀቁ። ለባልሽ ወይም ለሚስትህ ለምታደርጊው ነገር በሙሉ አመሰግንሻለሁ፣ ቀኑን በሙሉ ፍቅርና ቀና አመለካከት ላንቺ አንጸባርቃለሁ ተባባሉ። ሦስተኛው ደረጃ ዘወትር ምሽት ባልና ሚስት እየተፈራረቁ ጸሎት ሊያደርሱ ይገባል። የትዳር አጋራችሁን እንዲሁ ከሜዳ አይደለምና የምታገኙት። ፍቅራችሁንና አድናቆቶቻችሁን ግለጹላቸው። ስለ ትዳር አጋሮቻችሁ የሚኖራችሁን አስተያየትም ቀና እንጂ በጥላቻ የተሞላ የንዝንዝ አሊያም የማጥላላት አይሁን። ሰላማዊ ቤትና ደስተኛ እውቀቱ አለው። የእናንተን እገዛ አይሻም። ዘጠነኛ፣ በትዳር አጋራችሁ ስትበሳጩ ስለ እርሷ ወይም ስለ እርሱ መጥፎ ሐሳብ በአእምሯችሁ ሲመጣ በይፋ ባታደርጉትም በአእምሯችሁ ግን ፍቺ ፈጽማችኋል። በመሆኑም በጋብቻችሁ ዕለት በዘመኔ በሙሉ ላፈቅረው ላፈቅራት፣ ልንከባከበው ልንከባከባት፣ ላከብረው ላከብራት ቃል እገባለሁ በማለት የገባችሁትን ቃል ኪዳን አስቡ። አጥብቃችሁ ያዙት። አስረኛ፣ የትዳር አጋራችሁን አስመልክቶ ምንም አይነት ስጋት አይግባችሁ።
ይልቅስ ትዳራችሁ የበለጠ የሚሰምረው ስለ ፍቅር፣ ስለ መልካምነት ስታስቡ ነው። 11ኛ፣ እርስ በእርሳችሁ ፍቅርን፣ ሰላምንና መልካምነትን ተገላለጹ። አንዳችሁ ለአንዳችሁ እነዚህን አንጸባርቁ። እነዚህ አእምሯዊ ንዝረቶች በውስጠ ሕሊና ላይ ሲያርፉ ውጤታቸው የጋራ መተማመንን፣ መፈቃቀርና መከባበር ይሆናል። 12ኛ፣ ሚስት ከባሏ ትኩረትና ምስጋና ሲነፈጋት ነው ጭቅጭቅ የምትጀምረው። ነጭናጫ ሚስት ፍቅርና የበለጠ ቀረቤታን እንደምትሻ በሌላ ቋንቋ መግለጿ ነው። ስለሆነም ለሚስትህ ፍቅርንና አክብሮትን እንዲሁም አድናቆትን ስጣት። 13ኛ፣ ሚስቱን የሚያፈቅር ጥላቻን የሚያንጸባርቅ ቃል አይወጣውም፣ ድርጊትም አይፈጽምም። ፍቅር የሚሰራው ነው። 14ኛ፣ በትዳር ውስጥ ችግር ሲፈጠር ሁሌም ቢሆን የባለሙያ እገዛ ለማግኘት ሞክሩ። ጥርሳችሁን ለመንቀል አናጺ ዘንድ እንደማትሄዱ ሁሉ በትዳራችሁ ውስጥ የሚያጋጥማችሁን ችግር ከጎረቤቶቻችሁ ጋር መወያየት የለባችሁም። በትዳራችሁ ውስጥ ለሚፈጠረው ችግር መፍትሄ የምታገኙት ከባለሙያ አማካሪ ብቻ ነው። 15ኛ፣ የትዳር ጓደኛችሁን ባህሪ ሙሉ በሙሉ ለመለወጥ ሙከራ አታድርጉ። እንዲህ ያሉ ሙከራዎች ብልሃት የጎደላቸውና የሰውን ክብር ሊያጎድፉ የሚችሉ ናቸው። ከምንም በላይ ደግሞ እልህ ሊወልድ ስለሚችል ለትዳር ጠንቅ ይሆናልና የትዳር ጓደኛን በራሳችሁ አምሳል ለመቅረጽ የምታደርጉትን ሙከራ ማቆም አለባችሁ። 16ኛ፣ በጋራ ስትጸልዩ አብሮነታችሁ ዘላቂ ይሆናል። ሳይንሳዊ ጸሎት ሁሉንም ችግሮች ይፈታል። ሚስትህ ደስተኛ፣ ተጫዋች፣ ጤነኛና ውብ ሆና በምናብህ ሳላት። ባልሽ ጠንካራ፣ ኃይለኛ፣ አፍቃሪ እንዲሁም ሩህሩህ ሆኖ ይታይሽ። ሰላምና ፍቅር የሞላበት ሰላማዊ ትዳር ይኑራችሁ።